ይህ በአርክቴክቸር፣ በምህንድስና፣ በከተማ አኗኗር እና ግንባታ ላይ የሚያተኩረው በሸገር ኤፍኤም 102.1 እና በማህደር ገብረ መድህን እየተዘጋጀ የሚቀርብላችሁ ከቤት እስከ ከተማ የተሰኘው ሳምንታዊ ፕሮግራም ነው።
ጤና ይስጥልኝ አድማጮቻችን፣ እንደምንሰነበታችሁ። ይህ ከቤት እስከ ከተማ ነው። ባለፉት ወራት በተለይ ደግሞ ሰሞኑን ባለፉት ጥቂት ሳምንታት የከተማና መሰረተ ልማት ሚኒስቴር አራት ህግጋት፣ አራት አዋጆችን አርቅቆ ለውይይት አቅርቦ አሁን ሊጸድቁ ጫፍ ላይ ደርሰዋል። እነሱንም እነዚህን ህግጋት በመንተራስ ሰሞኑን የከተማና መሰረተ ልማት ሚኒስቴር የህንፃ፣ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ፣ የከተማ መሬትን በሊዝ ስለመያዝና መሬት ነክ ንብረት ምዝገባ ዙሪያ አዋጆች ላይ አርቅቆ ለማጽደቅ ዝግጅቱን በማጠናቀቁ ላይ ስለሚገኝ በእነዚህ አዋጆች ላይ አንዳንድ ምልከታዎች ይኖሩናል። አብራችሁ እንድትቆዩ እንጋብዛችኋለን። የፕሮግራሙ አዘጋጅና አቅራቢ እኔ ማህደር ገብረመድህን ነኝ። አድማጮቻችን፣ ከቤት እስከ ከተማ ነው። የከተማና መሰረተ ልማት ሚኒስቴር አርቅቆ በህዝብ ተወካዮች ምክር ቤት፣ በሚኒስትሮች ምክር ቤት አልፎ ህዝብ ተወካዮች ምክር ቤት ደርሶ ተወካዮች ምክር ቤት ደግሞ ወደ ቋሚ ኮሚቴ፣ በዚህ ላይ ለሚያጠና ቋሚ ኮሚቴ ልኮ ቋሚ ኮሚቴው ደግሞ የተለያዩ በዚህ ዙሪያ ላይ ይመለከታቸዋል ብሎ ያመነባቸው ወይም በፍላጎት የመጡ ሰዎችን ጨምሮ ውይይት ተደርጎ ግብዓት ተነስቶ ተሰጥቶ በሚዲያ በዚህ መልኩ ቀርቦ አሁን ሊጸድቁ አካባቢ የደረሱ አራት አዋጆች አሉ። እነዚህ ረቂቅ አዋጆች አሉ። አንደኛው የኢትዮጵያ ህንፃ አዋጅ ነው። ሁለተኛው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ነው። ሶስተኛው የከተማ መሬትና በሊዝ ስለመያዝ የወጣ አዋጅ ነው። አራተኛው የከተማ መሬት ይዞታ እና መሬት ነክ ንብረት ምዝገባ አዋጅ ተብሎ እነዚህ ረቀዋል። ብዙ እየተካሄደባቸው ነው። የተወሰኑትን በወፍ በረር መሄድ እፈልጋለሁኝ። የዛሬ 15 ዓመት በዚህ ፕሮግራም ላይ በከቤት ከከተማ የህንፃ አዋጅ የወጣ ጊዜ፣ 94 የሚለው ህንፃ አዋጅ የወጣ ጊዜ ዝርዝሩን ሄደንበት ነበር። ዛሬ አራት ስለሆኑ አንዳንዶቹን በነካነካ እያደረግን እናልፋለን። የህንፃ አዋጁ መሻሻል አለበት የሚሉትን ነገር የስራ ኃላፊዎቹ በተለያየ ምክንያት አቅርበዋል። ለምሳሌ አዋጁ ክፍል አንድ የተካተቱ በአዲስ መልክ የገቡ ትርጓሜዎች አሉ። የትርጉም ለውጥ የተደረገባቸው፣ እንዲወጡ የተደረጉ ትርጓሜዎች፣ የአዋጁ ተፈጻሚነት ወሰን የሚመለከተውን ጨምሯል። በአዲሱ በአዋጁ ማሻሻያ ረቂቅ ላይ አዲስ የተካተተ አዋጆች አሉ። ከዛ በአዋጁ ክፍል ሁለት ደግሞ ማሻሻያዎች አሉ። በተለያየ ቦታ ፕላን ማመልከቻን ስለማቅረብ እንዲህ የመሳሰሉት ነገሮች ላይ፣ ፕላን ስለማጽደቅ፣ ፕላን ውድቅ ስለማድረግ የመሳሰሉትን ማሻሻል አስፈልጓል። በአሁን ባለው የኢትዮጵያ ሕግ መሰረት የአንድ አዋጅ መሻሻል የሚሻሻሉት አንቀጾች ከ25% በላይ ከሆኑ የበፊቱ አዋጅ መሻሻል ሳይሆን ይሻራል። ስለዚህ ይሄ የህንፃ አዋጅን ያለውን ህንፃ አዋጅ ሽሮ ነው አዲስ የሚያመጣው ማለት ነው እና ይሄ ታሳቢ እንዲሆን እንጠይቃለን። ይሄ ግንባታ ፈቃድ ላይ ሌሎችም እንግዲህ ጥናት ተጠንቶ ባቀረቡት መሰረት፣ እነሱ አጥንቶ ባቀረቡት መሰረት ስለ ይግባኝ፣ ስለ ትእዛዝ ስለማክበር፣ ስለተለያዩ ነገሮች በአጠቃላይ ተካቷል። አዋጁን ማሻሻል ያስፈለገበት ምክንያት ብሎ በተለያየ መልኩ ቀርቧል። እኔ በወፍ በረር ሄድባቸዋለሁ። ይሄ ህንፃ አዋጅ በፊት በአጠቃላይ የህንፃ ግንባታ ወይም የህንፃ ግንባታ ማሻሻልና አገልግሎት ለውጥ ስራ የህዝብ ጤንነትና ደህንነትን መጠበቅ እና ህንፃ ተደራሽ ለአካል ጉዳተኞች ሌሎች ማህበረሰብ ክፍሎች መሆን አለበት ብሎ ነው የሚጀምረው። ብዙ ክርክር ከተደረገበት በኋላ አሁን የመጨረሻ ላይ ያለው አለ ተብሎ የተነገረውን ነው የሚሄድበት ማለት ነው። ይሄ የተለያዩ የተስተካከሉ ነገሮች እንደተጨመሩ ሆነው ጠቅላላ ድንጋጌዎች አሉት። በክፍል አንድ ህንፃ ሹም ማን ነው? የህንፃ አይነቶች ማን ናቸው? በምን ይከፈላሉ? ህንፃ በተለያየ መልኩ ስለሚከፈል ማለት ነው። እስካሁን ሶስት ነው፣ ሀ ለ ሐመሩ ሐ ነው። አሁን ግን መና ሰ የሚል ምድቦች ገብተዋል። እነዚህ ማንኛውም የህዝብ አገልግሎት የሚውል ህንፃ፣ ተቋም ነክ ህንፃ፣ ወርክሾፕ፣ ፋብሪካ፣ ኢንዱስትሪ ህንፃ ተብሎ ተቀምጧል። ምድብ መደብ ማንኛውም ከምድር በላይ እስከ አራት ፎቅ እስከ በላይ 12 ፎቅ በላይ ወይም ከምድር በታች አምስትና ከዚያ በላይ ወለል ያለው ህንፃ ወይም በሁለት ቋሚ ተሸካሚ ኮንክሪት ወይም የብረት ወይም ሌሎች structural ውቅሮች መካከል እስከ 19 ሜትር የሚል የተለያዩ አማራጮች መጥተዋል። አሁን እኔ የኔ የግል አስተያየት ሲሆን የግል አስተያየት ነው ብዬ እቀርባለሁ። አሁንም ቢሆን የህንፃ ክፍፍል በእኛ ሀገር በ structural መዋቅር ስፋት ብቻ ነው የሚደረገው። የዛሬ 15 ዓመት በነበርንበት ዝቅተኛውን ደረጃ ማውጣት ስላስፈለገ ስላልነበረው አዋጁ ለማካተት ተብሎ ነው። ከሌሎች ሀገራት ግን በተለየ መልኩ ነው አሁን እያስቀመጥን ያለ ነው። ኮዶቻችን በሌላ ነው የሚሰሩት። ኮድ የምለው የዲዛይን የምንሰራባቸው ኮዶች ለ architectural፣ ለ structural፣ electrical፣ sanitary፣ geotechnics፣ foundation ምናምን የሚሉ 14 ኮዶች አሉን። የእነሱ ኮዶቹ ጋር ይጣረሳል ይሄ ነገር ወይም አይስማማም ከሌሎች ሀገራት ጋር ማይስማም፣ ግን አሁን ላለው በዚህ መልኩ እንደሚቀርብ ተነግሯል። ከዛ የረቂቅ አዋጅ ስለ ፕላን ማጽደቅ፣ የህንፃ ሹምን የመሳሰሉትን አስፈጻሚ አካላትን ሙሉን የሚወስን ህግ አውጥቷል ወይም አርቅቋል። እነዚህ ስለ ፍቃድ አሰጣጥ በረቂቅ አዋጁ ያሉት ክፍል 3 ላይ የፍቃድ ይቅርታ፣ ክፍል 2 ላይ አስፈጻሚው አካል ማን ነው የሚለውን አስቀምጧል። መጠቀሚያ ፈቃድ ስለመውሰድ ከኑ የመሳሰሉትን አካሂዶ አካቷል። ክፍል 3 የፈቃድ አሰጣጥ እንዴት ነው የሚደረገው፣ ሂደቱ እንዴት መሆን አለበት፣ አሁን ያለውን ነገር ለማሻሻል እንዴት ይሆናል፣ ፕላን ሊጸድቅ የገባ ፕላን ውድቅ ሲሆን በምን መልኩ ነው የሚሆነው፣ ማነው ኃላፊነት የሚወስደው የሚሉትን ነገሮች በሚያካትት መልኩ ክፍል 3 ያንን ያካትታል። ስለ ህንፃ ግንባታ ክትትልና ቁጥጥር በሚል በረቂቅ አዋጁ ብሎ በተለያየ መልኩ ማን መቆጣጠር እንደሚችል፣ እንዴት መሆን እንዳለበት የሚያሳይ አንቀጽ አለ። እዚህ አንቀጽ አሁን ባለው ላይ አንቀጽ 25 የሚል አለ። ትንሽ የሚያከራክር አንጻር በኋላ መለስበታለሁ። ክፍል 5 በመሬት አጠቃቀም ተጓዳኝ ጥናቶችና የህንፃ ዲዛይኖች እንዴት መሆን አለባቸው። ከተማ ፕላን ይኖረዋል። ከፕላኑ ቀጥሎ urban plan፣ urban design ይኖረዋል። ከዛ በኋላ የመሬቱ ላይ ህንፃ ይሰራል። ህንፃ ውስጥ የሚገቡ ነገሮች በ architectural ተነስቶ structural፣ sanitary፣ electrical፣ mechanical፣ electro mechanical ሌሎችም ነገር ያካትታል። እንዴት መካተት አለበት የሚሉትን ነገሮች በዚህ መልኩ አካቶታል። የግንባታ ደህንነትና የጥንቃቄ እርምጃዎች እንዴት መሆን አለባቸው፣ በግንባታ ሂደትም ሆነ በዲዛይን እንዴት መሆን አለባቸው የሚያስቀምጧል። ቅድም ያነሳሁት የእሳት መከላከያና የእሳት ማጥፊያ ተከላ በሚል ደግሞ ሌላ ፍላጎት በክፍል 8 ተካቷል። ክፍል 9 አስተዳደራዊና የወንጀል ቅጣቶች እንዴት መሆን አለበት ይላል። ይሄም በጣም ብዙ ክርክር ያስነሳ ነገር ነው። የሙያ ማህበራት መካከል በጣም ከፍተኛ ልዩነት የፈጠረ ነው። አስተዳደራዊ ወንጀል በቸልተኝነት የመጣ ዲዛይን ምን ያህል ጊዜ ይቀጣል፣ ምን ያህል ሰዎች ይታሰራሉ የሚሉትን ነገሮች አስቀምጧል። ክፍል 10 ልዩ ልዩ ድንጋጌዎች አሉ። ለምሳሌ ከዚህ ጋር የተገናኘ ከመደበኛ ፍርድ ቤት ጋር የሚመጡ ህጎች፣ የውሳኔ ሰጪ ቦርድ አስተዳደራዊ የሆኑ ጉዳዮች ጋር በተመሳሰሉ ልዩ ልዩ ድንጋጌዎች ብሎ አስቀምጧል። አሁን ባለው 57 አንቀጾች አሉት። እኔ አሁን አርክቴክት ስለሆንኩኝ ይህን ነገር እንደ አርክቴክት ሆኜ ብቻ አይደለም የማየው፣ እንደ አንድ ዜጋ፣ እንደ አንድ construction industry ውስጥ እንዳለ ሰው ማየት ግዴታዬ ነው። እዚህ ሚዲያ ላይ ስላለሁኝ side መያዝ አልችልም። ግን እዚህ ደግሞ እኔ ጋዜጠኛ አይደለም ያለሁት፣ አርክቴክት ነኝ። ያለኝን አስተሳሰብ opinion ልናገር ስለሆነ የምመጣው ማለት ነው። ይሄ አዋጅ ብዙ ታሽቷል። ብዙ አንዳንድ ነገሮቹ ከጥቂት ጊዜ በኋላ እንደምናሻሽላቸው የሚያስታውቁ አይነት ነገሮች አሉ። ለምሳሌ የዚህ የህንፃ አዋጅ ማስቀመጡ የህንፃዎቹ classification ሀ ለ ሐ መ ሐ መሰ ተብሎ የተካሄደው ማለት ነው። ከዛ ውጪ ብዙ ልዩነት ያለባቸው ለምሳሌ በመሰረታዊነት ደረጃ ይሄ ከበፊት ከነበረው በሁለት መልኩ divert አድርጓል። አንደኛው የበፊቱ አዋጅ ግለሰብ ባለሙያው ላይ ያተኮረ ነበር። የአሁኑ ደግሞ በአብዛኛው ወደ ድርጅት ወደ ተቋም፣ ተቋም ስል institution የሚለው የዛኛውን ሳይሆን በንግድ የተመዘገበ በዚህ ሙያ ላይ ንግድ ስራ የሚሰራ ተቋም ወደሚለው ውሰዱልኝ፣ ወደዛ ትንሽ ያደላ ነው። ስለዚህ እዚህ ላይ በጣም major shift አለ። ሌሎች ሀገራት እንዲህ አይነት ነገር የለም። እኛ ሀገር ከየት እንደመጣ አላውቅም። አሳማኝም ነጥቦች ውይይቶቹ ላይ ሁሉም ላይ ተሳትፌ ያለው እኔ ከየት እንደመጣ አላውቅም። ብቻ ለማንኛውም ህግ ውስጥ ገብቷል። ሌላኛው በብዙ አርክቴክቶች ዘንድ በተለይ ኢትዮጵያ አርክቴክቶች ማህበር ዙሪያ ብዙ ክርክር ያስነሳው። አሁን በዚህኛው ላይ አሁን ትንሽ ተሻሽሎ የተመለሰ ይመስላል። በረቂቅ አዋጁ አንቀጽ 19 ንዑስ አንቀጽ 2 ዲዛይን ባለሙያ የሚለው ሀረግ ወጥቶ በዚህ አንቀጽ ንዑስ አንቀጽ 1 የተደነገገ እንደተጠበቀው ነው። የህንፃ ዲዛይን technical ስራ የሚያስተባብረው አርኪቴክቱ ነው ይላል። ከዛ በታች ደግሞ የረቂቅ አዋጁ አንቀጽ 19 ንዑስ እንደተጠበቀ ሆኖ የፕሮጀክት ትግበራን ስራን በተመለከተ የማስተባበር ስራው ደግሞ የፕሮጀክት ኃላፊ ነው ይላል። ይህን ነገር እዛ ፓርላማ ውይይት ላይ ሲካሄድ አላስታውስም፣ አልነበረም። አሁን በኋላ የተካተተ ይመስለኛል። የመጨረሻውን ፎርም ስለሆነ የማየው ሰዎች፣ ግለሰቦች፣ ሀገር የምትጠቀመው ሰዎች በተማሩበትና በሚያውቁት ነገር ስራ ሲሰሩ በሱ እንደማይሆን ከሆነ ትምህርት ለምን ያስፈልጋል? ምክንያቱም በፍላጎት በመሰለኝ ይችላለሁ በሚለውን ብዙ ነገሮች ይደፈራሉ። እኛ ሀገር ብዙ እንኳን የምህንድስና ትምህርት የተለያየ አይነት የምህንድስና ትምህርት የተማሩ አይደለም አሰሪዎች ስለሆኑና ፕሮጀክቶች እነሱ ስለሆነ ዲዛይን ለማድረግ የሚደፍሩ ብዙ ሰዎች አሉ። በተቋም ደረጃ፣ በስራ ኃላፊዎች ደረጃ፣ ባለቤቶች ድረስ አሉ። እነዚህ ነገሮች በህግ ካልታረቁ ሀገርንም ሲጀምር ህዝብን ይጎዳል፣ ከዛ መንግስትን ይጎዳል፣ ሀገርን ይጎዳል። እነዚህ ህግጋት በሚወጡበት ጊዜ በጣም ጥሩ በሚባል ደረጃ ውይይቶች ተካሂደዋል። ደስ የሚሉ ውይይቶች ተካሂደዋል። ስለዚህ እኔ እዚህ ላይ opinion መያዝ አልችልም። ምክንያቱም በሚቀጥለው ሳምንት በዚህ ጉዳይ ላይ ውይይት ማድረግ የሚፈልጉ ባለሙያዎች ካሉ ከነሱ ጋር ውይይት ለማድረግ እቅድ ስላለኝ ማለት ነው። በእነዚህ ዝርዝሮች ላይ ግን ክፍተቶች ያሉባቸው ቦታዎች አሉ። የኢትዮጵያ አርኪቴክቶች ማህበር ቅዳሜ ዕለት አንድ መግለጫ አውጥቶ ነበር፣ ስጋቱን አስቀምጧል። ሌሎች ተቋማትም የራሳቸውን ስጋቶች ያስቀምጣሉ። ብዙ ጊዜ እንደዚህ ህግጋት ሲወጡ ቶሎ መውጣት አለባቸው በሚል አንዳንድ ጥድፊያ ይመጣና ማቆማን ነው በሆነ መልኩ ይቋጠርና ለመፍታት በጣም ይከብዳል። ለዚህ ትክክለኛ ምሳሌው የሊዝ አዋጅ ነው። የመጀመሪያው የሊዝ አዋጅ በንጽጽር በጣም ጥሩ ነበር። ከዛ በኋላ ማሻሻያው ሲመጣ በጥቂት ቀናት ነው የወጣው። እሱን ተከትሎ ከተማ ውስጥ የመጣ ትርምስ፣ የባከነ መሬት ብዛት የመሳሰሉትን እንግዲህ መንግስትና ህዝብ ይቁጠረው ማለት ነውና ይህ ህግ መሻሻሉ ሰዓቱ ጥሩ ነው። በጣም ብዙ ነገሮችን ማስተካከል ይችላል። ግን በደንብ መታሸት አለበት። በደንብ ውይይቶችን አድርጎ የሚያሳርገውን ነገር መውሰድ ተገቢ ነው ብዬ አስባለሁ። ይሄ ለመደበኛ የከተማ ነዋሪ፣ ለመደበኛ ከተማዎች ምን ጥቅም አለው? እኔ ህግ አወቅኩኝ አላወቅኩም የሚለው በብዛት ከተማ ውስጥ ስራን ይዞ የሚመጣው ኮንስትራክሽን ነው። ኮንስትራክሽን ከዚህ ህንፃዎች ጋር ይገናኛል። ፈቃድ ከዚህ ጋር ይገናኛል። አጠቃቀም ከዚህ ጋር ይገናኛል። የቦታ አጠቃቀም ከዚህ ጋር ይገናኛል። ሁሉ ነገር ከዚህ ጋር ይገናኛል። ገንዘብ መቆጠብ፣ ቦታ መቆጠብ፣ ጊዜ መቆጠብ ከዚህ ጋር ይገናኛል። ስለዚህ እነዚህን ህግጎች በደንብ ማወቅ ተገቢ ነው። ይህን ለማድረግ የዛሬ 3 ሳምንት እኔና ምህረት አንድ ፎርም አውጥተን ነበር። በሪል ስቴት አዋጁ ላይ ጥያቄ ያላችሁ ሰዎች በዚህ ፎርም ሙሉ ብለን በብዙ መቶዎች የሚቆጠሩ ሰዎች ጋር የደረሰ ጥሪ ነበር። በሪል ስቴቱ 7 ሰው፣ በህንፃ አዋጁ ደግሞ 3 ሰው ብቻ ነው መልስ የመለሰው። በጣም strange ነው ለእኔ። ምክንያቱም በዚህ ዙሪያ ላይ የሚሳተፉ በሺዎች የሚቆጠሩ በመቶዎች ካላለፉ አርኪቴክቶች፣ ኢንጂነሮች፣ ኮንስትራክሽን ባለሙያዎች ብዙ በዛ ዙሪያ ላይ ያሉ ሰዎች አሉና ተሳትፎ በጣም አነስተኛ ነው። ወይ ከዚህ በፊት ተሳትፈን የሚሰማን አጥተን ቀርቷል፣ ሌላ ጉዳይ ነው። ወይ ምን ለውጥ አመጣለሁ፣ ሌላ ጉዳይ ነው። ብዙ ነገሮች ሊኖሩ ይችላሉ። ግን ሁሌ መሞከር ጥሩ ነው። ውሳኔዎች የሚወሰኑት በሚሳተፉ ሰዎች ስለሆኑ ማለት ነው። እና በተለይ በኮንስትራክሽን ባለሙያዎችና በኮንስትራክሽን የተሰማራችሁ ባለሙያዎች ይሄ የወደፊት ዕጣ ፈንታችሁን የሚወስን ስለሆነ በጣም በንቃት ብትከታተሉት ጥሩ ነው የሚል በጣም የሰከነ ምክር ለመስጠት እወዳለሁኝ። ብዙ አናግሬ ነበር። አንዳንድ senior አርኪቴክቶች፣ senior መሐንዲሶች፣ ብዙ ኮንትራክተሮች እየደወልኩኝ አናግሬ ነበርና ለምንድን ነው የማትሳተፉት? ለምንድን ነው አትሉ ስል ምን ለውጥ ያመጣል? አለበለዚያ ይጽደቅና እንደሚሆን እናደርገዋለን ይላል። ይሄ ለእኔ ብዙ ነገሮችን ያሳየኛል። አንደኛ የሚወጡትን ህጎች ሰዎች እንዳመጣጣቸው እናያቸዋለን ካሉ ወይ በህጉ አያምኑም ወይም ህጉ የሚጥሱበትን ነገር እያሰቡ ነው ማለት ነውና እዚህ ላይ በጣም ጥንቃቄ ማድረግ ያስፈልጋል። ለማንኛውም የህንፃ አዋጁ በብዙ አዳዲስ ነገሮችን አካቶ የመጣ ነው። እነዚህ እነዚህ አንቀጾች በጠቅላላ የወደፊቱን የከተማውን በኢትዮጵያ ከተሞች ላይ የሚመጣውን ቅርጽ የሚቀይርም ነው ማለት ነው። አንዳንድ የተቀየሩ ነገሮች በዚሁ መናገር የምፈልገው የህንፃ ሹም የሚል፣ እንግዲህ በመንግስት ደረጃ የህንፃ ሹም ለመሾም ፍላጎትም ወይም ቅድመ ዝግጅትም ብዙ አይታይም። የዛሬ 15 ዓመትም ይሄ ህግ ሲወጣ ብዙ ሰዎች ፈርተውት ነበር ይህች የህንፃ ሹም የሚባለውን። ምክንያቱም ከፖለቲካ ሹመኝነትና በ technical ሹመኝነት የሚጣረስ ነገር አለ ብለው ስለሚገምቱ ይመስለኛል የህንፃ ሹም አልተሾመም። አሁን ግን በከተማ አስተዳደር ደረጃ የሚቋቋም የሆነ ተቋም ይኖራል ማለት ነው። የጽህፈት ቤቱ አስተባባሪ አይነት ተቋም ይኖራል። የተቋሙ ኃላፊ at least የተመዘገበ ባለሙያ እንዲሆን የሚል አካቷል። ስለዚህ እንደዚህ አይነት ማሻሻያዎችም ተሰርቷል። የተመዘገበ ባለሙያ፣ የተመዘገበ አማካሪ፣ የተመዘገበ ስራ ተቋራጭ የመሳሰሉትን ነገሮች ትርጉሞቹን አካቶ አውጥቷል። እዚህ ላይ አስጊ ህንፃ የሚል፣ ጊዜያዊ ግንባታ የሚልም ተካቷል። በጣም ጥሩ ነገር ነው እና የኢትዮጵያ ህንፃ ስታንዳርዶች ከዚህ በፊት ሳይሻሻሉ ነበር ይሄ ወጣው። አሁን ለማሻሻል እየተካተተ ስለሆነ ጥሩ ነው ብዬ አስባለሁኝ። የሁሉን አቀፍ ንድፍ ወይም የዚህ የአካል ጉዳተኞች ተደራሽነትና ተደራሽነት ብቻ ሳይሆን ደርሰው አገልግሎት እንዲያገኙ ማድረግ ያስፈልጋል። እኛ አዲስ አበባ ከተማን እንኳን ብናየው እንደው ጥራቱን የጠበቀ ጋዳላዎች ወይም ramp ያሉበት ቦታ በጣም ትንሽ ነው። ይሄ እንግዲህ ከዲዛይን ጋር ይገናኛል፣ ከግንባታ ጋር ይገናኛል፣ ከ infrastructure ጋር፣ ከመንገድ level ጋር ይገናኛል። ተደራሽ ሆኖ ማለት መድረስ በቂ አይደለም፣ መጠቀም ያስፈልጋል። ማለት ማንም ሰው በማንም ሰዓት አካል ጉዳተኛ ሊሆን ስለሚችል ወይም የሆነ የእንቅስቃሴ ውስንነት ሊኖር ስለሚችል ማለት ነው እና ይህንን ለማካተት ሞክሯል። ከሁለት የአይነ ስውራን ማህበርና ከአካል ጉዳተኞች ማህበር የመጡ ሰዎች በጣም ከህገ መንግስት ጋር የተገናኘ በጣም በጣም ጥሩ አስተያየት ሰጥተው ነበር። ውይይት በተካሄደበት ጊዜ ይካተታሉ ብዬ አስባለሁ። የእነዚህ ቦታዎች ውስንነት፣ የት ነው ተፈጻሚ የሚሆኑት የሚሉትን ነገሮች በአጠቃላይ ለማስቀመጥ ታስቧል። ስለዚህ የዚህ ህንፃ አዋጅ ቅርጹን ይዞ ወደ ማጠቃለያው ደርሷል። ስለዚህ በቅርቡ ይጸድቃል ተብሎ ይታሰባል። በተለያዩ ቦታዎች ላይ ስላለ እሱም ብትመለከቱ ጥሩ ነው እንላለን። ሌላኛው የሪል ስቴት እና የማይንቀሳቀስ ንብረት ግመታ ረቂቅ አዋጅ ነው የሚለው። እሱ ላይ የስፖንሰራችንን የአያት ሪል ስቴትን መልእክት ከሰማን በኋላ እንመለስበታለን። አብራችሁን ቆዩ። ይህ ከቤት ከከተማ ነው። ዛሬ በስራና በከተማና በጣም አሁን ይከብደኛል፣ ምክንያቱም ብዙ ዓመታት የተቀያየረ ስለሆነ ስሙን መሸምደድ አልቻልኩም። የከተማና መሰረተ ልማት ነው። አሁን የከተማና መሰረተ ልማት ሚኒስቴር በቅርቡ ለመጽደቅ የቀረቡ አራት አዋጆች አሉ። በእነሱ ዙሪያ ምልከታ እያደረግን ነው። የኢትዮጵያ ህንፃ አዋጅ ዙሪያ በሚቀጥለው ሳምንት ፈቃደኞች ከሆኑ ማለት ነው። ትንሽ የተለያየ የሙያ ማህበራት መካከል ያለ አለመግባባት አለ። እሱን መድረክ ላይ ሰዎች መምጣት አለባቸው፣ መነጋገር አለባቸው። ፈቃደኛ ከሆኑ ግብዣ እናደርግላቸውና እንዲሳተፉ እናደርጋለን። ካልሆነም ይህንን ብቻ እንጨርሳለን ማለት ነው። የሚቀጥሉት ሶስቱን ተመልሰን እንመጣለን። አብራችሁን ቆዩ። ይህ ከቤት እስከ ከተማ ነው። አድማጮቻችን፣ ከቤት እስከ ከተማ ነው። የሪል ስቴት እና የማይንቀሳቀስ ንብረት ግመታ ረቂቅ አዋጅ ረቆ ብዙ ማሻሻያዎች፣ ብዙ ግብአቶች ተደርጓል። በዚህ አጋጣሚ አንድ ማንሳት የምፈልገው ነገር ከዚህ ከሚኒስትር ተቋሙ የሚመጡ በተለይ ይህንን አሁን የማነሳውን አዋጆች ላይ የነበረው የ technical ኮሚቴዎቹ አዳዲስ ሀሳብን የመቀበልና ከዛ ደግሞ ሀሳቦችን በብቃት የመመለስ ነገር በጣም ሲጀምር መንግስት መስሪያ ቤት እንደዛ ነው መሆን ያለበት። ስናጣ ጊዜ ነው የሚገርመን። ለማንኛውም እንዲህ አይነት ነገሮች ላይ ጥሩ ውይይት ነበረ። ባለሙያዎቹ qualified ናቸው። ከዛ የሚመጣውን ነገር ሲመጣ ያላዩት አቅጣጫ ከሆነ ያካትታሉ፣ ያላመኑበትን ይሞግታሉ፣ አዲስ የሆነባቸው ደግሞ ያሻሽላሉ። እንዲህ ነው ተሳትፎ ማለት ማለት ነው። ስለዚህ ይህንን recognize አድርጌ መጀመር እፈልጋለሁ። እነዚህ ይሄ ህግ የሪል ስቴት ህግ የለም፣ ኢትዮጵያ ውስጥ የለም። የ civil code ላይ የተወሰኑ ነገሮች አሉ።
ስለዚህ ለዓመታት ሲንከባለል ሲንከባለል ከርሞ አሁን ወጥቷል። በአብዛኛው ብዙ ሰዎችን ያከራከሩ ብዙ ህግጋቱን እዩት። በእኛ ከፊስከ ከተማ የቴሌግራምም ሁሉም ቻናሎቻችን ላይ ማየት ትችላላችሁ። እነዚህ ህግጋት ሪል ስቴት ማለት ምን ማለት ነው? ማን ነው ሪል ስቴት የሚባለው? ምን መገንባት ይችላል? ምን መገንባት አይችልም? እስከ ስንት ሲገነባ ነው ሪል ስቴት የሚባለው? የመጨረሻው ውይይት እስከነበረበት ጊዜ ድረስ 50 የሚል ነበር። አሁን እሱ ነገር ተነስቶ በሌላ ቁጥር ለመተርጎም እየተሞከረ ነው። የመጨረሻው form ስለሌለ ማለት ነው። ከዛ ውጪ ግመታ፣ የሪል ስቴት ግመታ ጋር በተገናኘ ማንን ያደርጋል፣ እንዴት ይሆናል የሚሉትን ነገሮች እንዲሁ በወፍ በረር መሄድ እፈልጋለሁ። እንግዲህ ከእነዚህ ድንጋጌዎች ብዙ የተለያዩ ዓላማው እንግዲህ ከዓላማው ልንገራችሁ። ዓላማው የሚከተሉ ዓላማዎች ለማሳካት ያለመ ነው ይላል። ግልጽነት፣ ተጠያቂነት የሚያረጋግጥ፣ የገበያ ስርዓትን የሚያሰፍር፣ የግብይት ወጪን የሚቀንስና እሱ አከራካሪ ነው። ይሄኔ ነው። አገር አቀፍ የሪል ስቴት ልማትና ግብይትን ስርዓት ለማስፈን፣ ታማኝነት ያለው ግልጽ፣ ተደራሽ፣ ፍትሐዊ የሆነ አገር አቀፍ የሪል ስቴት ግመታ ስርዓትን ማስፈን፣ የተሟላ ማንቀሳቀስ ንብረት ልማት ግብይት ግመታ ስርዓት በማስፈን ብልሹ አሰራርን ከመከላከል ሀገራዊ ኢኮኖሚ ልማቱ የተፋጠነ የተረጋጋ እንዲሆን ማገዝ፣ ብቁና ቀልጣፋ የከተማ መሬት ነክ አሰራርና አቅም እንዲጠናከር ማገዝ ነው ይላል። ትልቅ ፍላጎት ነው፣ ትልቅ ፍላጎት ነው። ይሳካ፣ ግን በጣም challenging መሆኑ ይታያል። ስለዚህ ብዙ ጥናት ተደርጓል። እንዴት መሆን አለበት በሚል ዝርዝር ከቀረበ በኋላ አንቀጾቹን እንዲሁ ከጠቅላላ ድንጋጌዎቹ ያለፉትን ለምሳሌ የሪል ስቴት አልሚዎች ላይ መቀመጥ ያለበት ግዴታ ምን ያህል ሲያጠናቅቁ ነው ለደንበኛ ማስተላለፍ የሚችሉት የሚለው በጣም ብዙ ክርክር እየተካሄደበት ያለ ነው። የመጀመሪያው ሕግ 80% ይል ነበር። 80% ማለት ምን ማለት ነው የሚለውን ብዙ ክርክር ከሄደ በኋላ አሁን ያለው አቅጣጫ የጋራ መጠቀሚያ ቦታዎች ለምሳሌ ደረጃ፣ አሳንሰር፣ ጣራ ዙሪያ ያለውን ነገር ጨርሶ በር አስተናግዶ መግቢያ መውጫውን አድርጎ ኤሌክትሪክ ሰጥቶ የውሃ ስርገት መከላከያ ተደርጎ ከሌላ ጋር በማያጣላ መልኩ ሰዎች በበቂ ሁኔታ ማለት አንዳንድ ነገሮችን ሳይጨረስ መግባት የሚችል በራሳቸው መጨረስ እንደሚችል እድል እንዲሰጥ ብሎ ተቀምጧል። ይሄ interesting ነገር ነው። ፎርቹን ጋዜጣ እኔ በጣም የሚገርሙ ነገሮች ያወጣል። ከሆነ ዓመት በፊት 40/60 40/60 የሚሰራበት ቦታ ላይ ከ40/60ዎች ውስጥ የወጡት የሽንት ቤት መቀመጫዎች እንደ ተራራ ሰርተው የሚገቡት ሰዎች ጥራቱን የጠበቀ ስላልሆነ ለእኛም አይመጥንም ያሉት ደግሞ በተለያየ ምክንያት ወይም ደግሞ ደላላዎች እዚህ ላይ ትቀመጣለህ እንደ መቀየር አለበት ተብሎ ተቀይሮ የሴራሚክ ተራራ ሰርቶ ፎቶ አውጥቶ ነበር። እነዚህን መፍታት የሚችል ሰዎች በአቅማቸውና በፍላጎታቸውና ባላቸው ገንዘብ ልክ ማስተካከል የሚችል አማራጭ ነው። በጣም interesting አማራጭ ነው። ከሆነ የግንባታ ዋጋን የመቀነስ እድሉ ከፍተኛ ነው። ምክንያቱም ሁለቴ ነው የሚገዛው። ብዙ ነገሮች ሁለቴ ነው የሚገዙት ማለት ነው። አንዴ እዚህ 49 የሚባል አካባቢ የዛሬ 4 እና 5 ሳምንት በፊት ሄጄ በቃ እዛ አካባቢ የሆኑ ሰዎች አሉ፣ ይወስናሉ ማለት ነው። ኬብሉ መውጣት አለበት ይላሉ፣ ውሃውም መውጣት አለበት ይወስናሉ ማለት ነው። ማለት ባለሙያ ያልሆኑ ሰዎች ናቸው፣ ደላሎች አሉ እዛ ውስጥ ይወስናሉ። በዚህ ምክንያት የሚባክነውን ገንዘብ እና ጊዜ በተለይ ገንዘብ ቢሰካ በድፍረት በቢሊዮኖች እንደሚቆጠር በእርግጠኝነት መናገር እንችላለን። ባለፈው ዓመት ዶክተር ኢዛና አምደወርቅ ከ Forum for Social Studies መጥተው እዚህ ባቀረቡት መረጃ መሰረት ምን ያህል እንደሚባክን በተለይ በዚህ ቤቶች እንደሚባክን በቁጥር አስደግፈውና ይህን የማስቀረት እድል አለው ማለት ነው። ስለዚህ ዋና ዋናዎቹ እዚህ ጉዳይ ላይ ያሉት የሪል ስቴት አልሚዎች ከገዢዎች የሚሰበስቡትን ገንዘብ አንድ በዝግ account አስቀምጠው ከዛ በኋላ ነው መጠቀም የሚችሉት የሚል እስካሁን ያልተቋጨ መፍትሄውን ምን እንደሆነ ያልተረዳሁት አንድ ወሳኝ ሁኔታ አለ። ጥሩ ጥሩ ነገሮቹ ለምሳሌ ግን ይሄ fractional ownership የሚል ነገር መጥቷል። ለምሳሌ አንድን ቤት በትዳር ከሆነ ያው ያንቺም የኔ 80ችን ስለሆነ የኔም ያንቺ በሚል 50-50 ይሆናል። ግን fractional ማለት ሶስት ወንድማማቾች ወይም ሰዎች ጓደኛማቾች አንድ ሶስተኛ ሲሶ ሲሶውን ተካፍለው የሪል ስቴት ቦታ መግዛት ይችላሉ የሚል ይጎታል። ይሄ በጣም ብዙ ነገሮችን unlock ማድረግ ይችላል። በጣም ሁለተኛ መሬትን ራሱ በ fraction ማድረግ፣ ለምሳሌ የእነ እገሌ የሚባል ከሆነ ድርሻቸው እኩል ነው የሚሆነው። ግን ሌሎች አሁን ዱባይም የተለመደ ነገር ነው። በ fraction አንደኛው 10%፣ አንደኛው 20፣ አንደኛው 30 ከመቶኛ እያለ ማስቀመጥ ይችላል። ይህ አዋጅ እሱን የመፍቀድ እድል ስላለው በጣም ጥሩ ነው ብዬ አስባለሁ። ከዚህ አንጻር ገንዘብ በማስቀመጥ አንጻሩ ብዙ ሪል ስቴት አልሚዎችም የተስማሙ አይደለም፣ የሚያስኬድም አይመስለኝም፣ ወይም ብዙዎቻችን አይመስለንም። እዛ የነበረን ሰዎች ሌሎች ነገሮችን ማምጣት የሚችል ይመስለኛል። የመጨረሻውን እንግዲህ እናያለን። ማጠናቀቂያ የሚለው ግን ከዚህ ጋር የሚገናኝ ነው። ከመኖሪያ ቤት ውጪ የሆኑ ነገሮችን በአብዛኛው ወደ ሪል ስቴት የማስጠጋት እድል አለው ይሄ ተቋም። የንብረት አስተዳደር፣ የእድሳት፣ የጋራ መጠቀሚያዎችን የሚል በጣም በየቦታው ያለ አስቸጋሪ ነገርን የመፍታት እድል በአዋጅ ደረጃ አስቀምጧል። አሁን በየኮንዶሚኒየሙ፣ በጋራ መኖሪያ ቤት፣ በትምህርት ጥቅስ የሪል ስቴት company ዎች ውስጥ ያሉ ሪል ስቴት company አስረክቦ ከሄደ በኋላ በሚመጡ ነገሮች ብዙ ንብረት፣ ብዙ ጥል፣ ብዙ ችግር፣ እኛ ራሳችን የዛ አይነት ዲሲፕሊን ገና ይጎለናል። እሱን ለማድረግ ጥሩ የሆነ አንቀጾችን አስቀምጧል። ይህ ማለት ግን ይሄን አዋጅ ሁሉም ሰዎች በብዛት ተስማምቶበታል ማለት አይደለም። መስተካከል ያለባቸው ብዙ ብዙ ነገሮች አሉ። ይህ አዋጅ ምን ያስባል? ገዢዎች ግምት አለው። ብዙ ግምቶች አሉት። ይህ አዋጅ እንደ ሌሎች አዋጆችም ብዙ ግምት አለው። ገዢ በሰዓቱ ይከፍላል ብሎ ይገምታል። Infrastructure በሰዓቱ ይሟላል ብሎ ይገምታል። እንዲህ እንዲህ አይነት ነገሮች አሉ። እነሱ በጊዜ ሂደት ይጠራሉ ብዬ ገምታለሁ። የዚህ አዋጅ አንደኛው shortcoming ብዬ የማስበው የማይንቀሳቀስ ንብረት ግመታ፣ ግብይትና ግመታን ከሪል ስቴት አዋጅ ጋር አንድ ላይ አደባልቆ ማውጣቱ እንዳሰራር እኔ ከስራም እንደማየው ሌሎችም ስራ ላይ ያሉት በጣም በኋላ ችግር የመፍጠር እድሉ ከፍተኛ ነው። ግን መንግስት አባት ነው፣ ግራ ቀኙን አስቦ ይወስናል ብለን እናስባለን። አንድ ላይ ተቀላቅሎ ወጥቷል። ጊዜ ካለው ግን ሰንጥቆ ቢወጣው ወረቀት ነው እንጂ የሚለየው ሌላ ነገር አንቀጾቹ፣ ድንጋጌ ሁሉም የተለያዩ ስለሆነ አንድ ላይ መውጣት የሚችል ከሆነ ቢሮክራሲው ከፈቀደ ማለት ነው ጥሩ ነው ብዬ አስባለሁ። መልእክቶችን ስንምጣና ሌሎች የቀሩትን ሁለቱን ደግሞ አንስተን እንመለሳለን። አብራችሁን ቆዩ። ይህ ከቤት እስከ ከተማ ነው። አድማጮቻችን ከቤት እስከ ከተማ ነው። ሰሞኑን ደግሞ ባለፈው በዚህ ሳምንት በዛኛው ሳምንት ሰኞና ሮብን በነበረው አንድ ውይይት ባለፈው ሳምንት በነበረው የከተማ መሬት ይዞታና የመሬት ነክ ንብረት ምዝገባ አዋጅ ይላል። ይሄ ከካዳስተር ጋር በመገናኘት የንብረት ምዝገባ በመሳሰሉት የዲጂታል ካርታ፣ የድሮ ካርታ፣ አዲስ ካርታ የመሳሰሉትን ነገሮች ስርዓት ለማስያዝ የታቀደ አዋጅ ነው። በጣም ambitious አዋጅ ነው። አሁን ገና ውይይት የተካሄደበት ስለሆነ ዝርዝር ውስጥ መግባት አልችልም። ግን document ኡ ወይም ረቂቅ አዋጁ አለ። ማንኛውም የከተማ ነዋሪ ይህን ነገር ማንበብ አለበት፣ ከኑሮ ጋር የሚገናኝ ስለሆነ ማለት ከካሳ ጋር ይገናኛል፣ ከስራ ጋር ይገናኛል፣ ከእቅድ ጋር ይገናኛል እና ኢትዮጵያ አዲስ አበባም በስነ ስርዓት መሬቷን እያስተዳደረች እንዳልሆነ ግልጽ ነው። የብዙ ነገሮች መነሻ ስለሆነ መሬት የሀብት ነው፣ መሬት ፖለቲካ ነው፣ መሬት ብዙ ነገር ነው። ያልሆነው ነገር የለም። በቀለ መኮንንና እኔ ዛሬ ስንት ዓመት ነው ስለ መሬት እያወራን መሬት እንወዳለን፣ መሬት ይበላናል የሚል ነገር ተናግሮ አንድ የስራ ኃላፊነት ከፍቷቸው ነበር በዛን ጊዜ። አሁን የሉም የስራ ኃላፊው በነበሩበት ቦታ ላይ። እና የመሬት አያያዛችን ጋር ብዙ ነገሮች ከፍትህ ጋርና ከርትዕ ጋር የሚገናኝ ብዙ ስብስብ ነገሮች ስላሉ እነዚህ ነገሮች በቅርብ ማጥናት ወሳኝ ነው። ለማንኛውም የከተማ መሬት ይዞታና መሬት ንብረት አዋጅ የሚል አንድ ረቂቅ ወጥቷል። የዚህ አዋጅ አዋጁ ሊያመጣቸው ይችላል የሚሉ ነገሮችን እምርታ ብሎ ያስቀመጠው ልንገራችሁ። ዘመኑን በሚመጥን በዲጂታል ቴክኖሎጂ የታገዘ የመሬት ይዞታና የመሬት ነክ ንብረት በመመዝገብ የዜጎችን የመጠቀም መብትና የንብረት ባለቤትነት ዋስትናን እውን ማድረግ ያስችላል የሚል ነው። የዜጎች የባለቤትነት መብት ዋስትና በማረጋገጥ ሀብታቸው ልማት ላይ እንዲውል ማበረታታት፣ ከተሞች ኢኮኖሚ ማህበርና የአካባቢ ልማት በማፋጠን የዜጎች ፍትሐዊ ተጠቃሚነት ማረጋገጥ የሚያስችል ይላል። ከተሞች ያላቸው መሬት ቆጥረው ማወቅ እንዲችሉ በማስቻል በሁለተኛ ደረጃ የተመሰረተ የከተማ መሬት አስተዳደር ስርዓት እንዲገነባ ያስችላል። በመሬት ዘርፍ ፍትሐዊ የግብር አሰባሰብ ስርዓት በመገንባት የከተሞች ገቢ ማሳደግ ይቻላል።
ዋና ነጥብ ይመስለኛል። የከተሞች የሚስተዋለውን ከፍተኛ የመሬት ወረራ መግታት ይቻላል ይላል። ፍላጎቱን እስማማለሁ፣ መግታት መቻሉን ግን እርግጠኛ አይደለሁም። ዛሬ 14 ዓመት አንድ የስራ ኃላፊ ከአዲስ አበባ መስተዳደር መጥተው ነበርና ሀና ማርያም አካባቢ የመሬት ወረራ የወረሩ ሰዎች ተፈቀደላቸው እንዲወስዱ፣ በቃ ይረጋገጣል ብሎ ተፈቀደና እንዳይደገም በድጋሚ ይሄ ነገር እንዳይመጣ የመጨረሻው ይሆናል ተብሎ ይሄው የመጨረሻው መጨረሻ የመጨረሻው መጨረሻ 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 እስካሁናል በየቦታው የመሬት ወረራ ከትምህርተ ጥቅሱ ማለት ነውና ፓርላማ ውስጥ በነበረው ከዚህ ጋር በተገናኘ ከየት ዓመተ ምህረት ጀምሮ ያሉት ነው የሚጸናው ወይስ ከዛ በኋላ እንዴት ነው የምናደርገው የሚለውን በጣም ብዙ ክርክር እየተካሄደበት ያለ ነውና መሬት የወረራችሁም ያልወረራችሁም ሊወረርባችሁም የሚችል ሰዎች እና ደግሞ ለወደፊቱ ጥሬ ግሬ ገንዘብ አግኝቼ እሰራለሁ ለሚል ሰው የመብት ሰጪው ተቋምና መዝጋቢና መብት ምንድን ነው የሚለውን ለማስቀመጥ ይሄ ህግ ወጥቷል። በካዳስተር በዲጂታል ለማስቀመጥ የሚታሰብ ነገር ስለሆነ ማለት ነው። እና የመሬት ንብረት ምዝገባ ስርዓቱ ምን መምሰል አለበት? ማን ነው የሚመዘግበው? ህጋዊ ካዳስተር ማለት ምንድን ነው? የካዳስተር ካርታ እንዴት ይዘጋጃል? ማን ይጠቀመዋል? የመለያ ኮድ፣ የመሬት የቁራሽ መሬት የመለያ ኮድ እንዴት ይሰጣል? የይዞታ ጠቋሚ ካርታ ምንድን ነው? የከተማ መሬት ይዞታ ማረጋገጥ መሰረቱ ምንድን ነው? እነዚህ ላይ ያተኩራል። የከተማ መሬት ይዞታን የማረጋገጥ ስርዓት እንዴት ይተገበራል የሚል አለው። የከተማ መሬት ይዞታ ማረጋገጥ ስራው የሚጀመረው እንዴት ነው? ማን ያከናውናል? ለማን ይሰጣል? እንዴት ይሆናል? የሚሉትን ዝርዝር አስቀምጧል። ስለ መሬት ይዞታ ማረጋገጫ ሰፈር ማውጫ ካርታ እንዴት ነው? እኛ ሀገር አሁን ፕላን ላይ ለምሳሌ 1500 ካሬ ያለው ሰው በኦርቶ ፎቶ ካርታ ላይ እና መሬት ላይ ካለው ላይ ልዩነት ካለው እስከ 10% ድረስ ህጉ ይፈቅዳል። የመጨረሻው በሆነ ልኬት ማለት ነው። እንትን ካሬ እስከዚህ ካሬ ያሉት ይችን ያህል variable፣ ይህን ነገር እስከ ይችን ያህል variable እያለ የተቀመጠ ህግ አለ። መሬት ላይ የሚያጣላ ማለት ነው፣ ድንበር ላይ የሚያጣላ እና እሱንም ለመፍታት ይሞክራል። ከተሳካለት ማለት ነው ይሞክራል። የሚሳካለት ይመስለኛል። በደንብ commitment ካለ የሚሳካለት ይመስለኛል ማለት ነው። ስለዚህ ይሄ ከ registration ኑ ጋር የተገናኘ ነው። ቅሬታ ሰኮም እንዴት ይደረጋል የሚሉትን ነገሮች አንድ ላይ ያስተናግዳል ማለት ነው። ሌላኛው ደግሞ የሊዝ አዋጅ ማሻሻያ ነው። ይሄ የተሻሩ ነገሮች አሁን በ2004 የወጣው ያ ቅድም ብዙ ውዝግብ አለ ያልኳችሁ የ721/2004 ይሻራል እና በዚህ አዋጅ ይተካል። የመሸጋገሪያ ጊዜዎች አሉት። ከመሸጋገሪያ ጊዜዎች ጋር የተገናኙ ስራ ላይ ያሉ ነገሮችን ማስቀመጥ ያስፈልጋል። ይሄም ህግ በጣም ቢቻል ቢሸመደድ ማለት ነው፣ ሰዎች በደንብ አውቆት ቢቻል ቢሸመድዱት የሚበረታታ ነገር ነው። እነዚህ ነገሮችን ለማድረግ አቅደዋል። ለማንኛውም እነዚህን አርዕስቱን ያነሳሁት ዝርዝር ውስጥ መግባትም ስለማልችል የመጨረሻውን version ም ደግሞ በተለያየ ምክንያት ስለሚካሄድ ነው። ይሄ የሊዝ አዋጅ የሚጸናባቸው ቦታዎች ከተማ ማለት የከተማ ቦታ ስለሆነ ማለት urban lease ነው የሚለው። ከተማ ማለት በኢትዮጵያ ትርጉም መሰረት ከ2000 ሰው በላይ የተመዘገበ ከ2000 ሰው በላይ የሚኖርበት ከ50% ነዋሪዎች ከ50% በላይ የሆኑ የከተማ የዛ ቦታ ነዋሪዎች ከግብርና ስራ ውጪ የሚተዳደሩ ማለት ነው። ይሄ ነው ግርድፍ ትርጉሙ ይሄ ነው። ስለዚህ ይሄንን እንዴት ማስተግበር ይቻላል የሚለውን ነገር በድርድር ስለሚቀርቡ መሬቶች አዳዲስ ነገሮች አሉ። በ group መጥቶ ለሕዝብ ጥቅም የሚባል ነገር ለሚያደርጉ ሰዎች የተሻለ አማራጮች ለመስጠት እንደሚያስብ፣ ማስፋፊያ ቦታ መጠየቅ፣ ግንባታ በግማሽ ማጠናቀቅ፣ ግንባታ እንዴት ነው መጀመር የሚሉት ነገሮችን በደንብ የሚነካ ነገር ነውና ይህንን በደንብ ይታዩት ጥሩ ነው። በአጠቃላይ ግን እነዚህ አራት አዋጆች በአንድ ወይም በሌላ መልኩ ይገናኛሉ። የኔ ግምት ፍላጎት ይሆናል ብዬ የምፈልገው፣ ይሆናል ብዬ የምጠረጥረው፣ መሆንም አለበት ብዬ የምገምተው እነዚህ አዋጆች መካከል ያለውን የተሻሻለቱ ካለቁ በኋላ በመካከላቸው ያለውን መጣረስ ማጥራት ይኖርበታል። የሊዝ ጉዳይ ሊዝ አዋጅ ላይ ስለ ግንባታ ፈቃድ ያወራል፣ ሌላ ነገር ከሊዝ ጋር በተገናኘ። በዚህ በኩል ደግሞ የህንፃ አዋጅ ደግሞ ሌላ ስለ ግንባታ ፈቃድ ያወራል። በሁለቱ መካከል ማጣጣም ከሌለ የትኛው ሁለቱም ራሳቸውን የቻሉ ብቁ ብቁ የሆኑ ህግጋት ስለሆኑ የትኛው ይመራል የሚለው ብዙ የመልካም አስተዳደር ችግሮች ሊፈጥሩ ይችላሉ። ለሞርደው ለሚጠብቁ ደግሞ በደንብ አጭደው ለመብላት ለሚፈልጉ ሰዎች ደግሞ ለመጋጥ ለተዘጋጁ ሰዎች ደግሞ መንገድ የመክፈት እድሉ ከፍተኛ ስለሆነ እሱን overlap ያደርጋል ብዬ አስባለሁ። ለማንኛውም እነዚህ ህግጋት ሌላው ቢቀር በአንድ ሰዓት ሁሉም አንድ ላይ የመውጣት ሙከራቸው በጣም ትልቅ እድል ነው። ለመንግስትም በጣም ትልቅ እድል ነው። ለተሳታፊዎችም ለዜጎችም በጣም ትልቅ እድል ነው። ምክንያቱም እዚህ ቦታ ያለው እዚህ ጋር ይስተካከል፣ እዚህ ቦታ ያለው የማለት እድል ስለሚሰጥ ማለት ነው። አንደኛ እሱ ነው። ሁለተኛ ከዚህ በፊት ያልተሞከሩ ነገሮችን ሞክረን ማሻሻል ካለብን ለማሻሻል እድል ይሰጣል። ምክንያቱም አይደለም ይሄ ህገ መንግስቱ መሻሻል ይችላልና አለበትም እንዳስፈላጊነቱ ታይቶ እድል ስለሚሰጥ በተለይ ከሪል ስቴት ጋር በተገናኘ ብዙ ብዙ በደሎች እንዳሉ ሁሉ ለቅሞ በወረንጦ ለቅሞ ደግሞ በደል የሚፈጽሙትና የሚያሳስቱን ደግሞ discourage ማድረግ ይሻላል። ምንድን ነው የሚሉት? አንድ ነፃ ሰው ያለ አግባብ ወደ ፍርድ ቤት ከሚሄድ 10 ወንጀለኛ ነፃ ቢለቀቅ ይሻላል የሚል አባባል አለ በህግ ዙሪያና ያንን ለማድረግ ጥሩ አካሄድ ነው ብዬ አስባለሁ። በአጠቃላይ ይህን ፕሮግራም የምታዳምጡ በተለይ በኮንስትራክሽን ዘርፍ ያላችሁ አርኪቴክቶች፣ መሐንዲሶች፣ structural፣ electrical፣ sanitary፣ mechanical፣ የኮንስትራክሽን management ባለሙያዎች በተለያየ ቦታ በተለያየ ዘርፍ ያላችሁ ይሄ የወደፊት የኑሮ አቅጣጫችንን ስራችንን የሚያሻሽል የሚጨምር አንዳንዴም ደግሞ ሊጠመዘዝ የሚችል ነገር ስለሆነ እዚህ ነገር ላይ በንቃት መሳተፍ ተገቢ ነው። በጥቂት ግለሰቦች ወይም በጥቂት የማህበር ተወካዮች ብቻ የሚሆን ነገር አይደለም። ሌላው ቢቀር ግብአቶችን ሰብስቦ ማስቀመጥ ያስፈልጋልና ይህን የምልበት ምክንያት ደግሞ 3 ሳምንት በቆየ interview በመቶች የሚቆጠሩ ሰዎች አግኝተውት click አድርገው 10 feedback ማግኘት ምን ያሳያል? ወይ ሰዎች ሰልችቷቸዋል፣ ወይ መሳተፍ አይፈልጉም፣ ወይም ተስፋ ቆርጠዋል ነው። ከዛ በላይ ሌላም ወይም ስንፍናም ሊኖር ይችላል። ከዛ በላይ ምንም ሊሆን ስለማይችል ማለት ነው። እና እነዚህ አራት ህግጋትን በጣም በቅርብ አይቶ ተሳትፎ አድርጎ የአስተያየትንም ለሚኒስቴር መስሪያ ቤትም ሆነ ለህዝብ ተወካዮች ምክር ቤት መላክ ይቻላል። ስለዚህ ይህንን ነገር ጥሩ እድል ስለሆነ ብትጠቀሙት ለማለት ነው። በሚቀጥለው ሳምንት በሌላው ዝግጅት እስከምንገናኝ ደህና ሁኑ። አስተያየት፣ ጥቆማ፣ ተቃውሞ፣ ድጋፍ ካላችሁ በተለመደ ስራ ሰዓት በ0920 61 10 ላይ ደውሉልን። ደህና ሁኑ።
ይህ በአርክቴክቸር፣ በምህንድስና፣ በከተማ አኗኗር እና ግንባታ ላይ የሚያተኩረው በሸገር ኤፍኤም 102.1 እና በማህደር ገብረ መድህን እየተዘጋጀ የሚቀርብላችሁ ከቤት እስከ ከተማ የተሰኘው ሳምንታዊ ፕሮግራም ነው።